ውድ የዝግጅታችን ተከታታዮች እንደምን ሰነበታችሁ? ዛሬም ምሕረቱ የማያልቅበት አምላካችን ባበዛልን ጸጋው ምክንያት በፊታችሁ መገኘት ችለናል። መቼስ በየሳምንቱ እንደዚህ በፊታችሁ ለመገኘት ያበዛልን ቸርነት፣ ምሕረት፣ በጎነቱን ስናስብ እጅግ ይደንቀናል። በምን አይነት ሁኔታዎች ውስጥ የአምላካችን እጅ እያገዘን በፊታችሁ እንደምንቆም ብታውቁ እጅግ ትደነቃላችሁ። ለእኛ እያንዳንዷ ሳምንት የጌታን ቸርነት የምናረጋግጥበት ሳምንት ስለሆነልን ለዚህም ነው ደፍረን የምንላችሁ።
እውነት ነው። የጌታችን ስም የተባረከ ይሁን። ባለፉት ሳምንታት በምሳሌ ምዕራፍ 6 ከቁጥር 16 እስከ 19 ባለው ክፍል ላይ እግዚአብሔር የሚጠላቸው ሰባት ነገሮች በሚል ሐሳብ ዙሪያ ብዙ ቁም ነገሮችን እየጨበጥን ነው። ዛሬም ያንን ውይይት ያንን ክፍል ካቆምንበት የምንቀጥልበት ጊዜ ክፍለ ዝግጅት ይዘንላችሁ ቀርበናል። ግን አስቀድመን ይህንን በተከታታይ እያጠና ነው ያለነውን በምሳሌ 6 ከቁጥር 16 እስከ 19 ያለውን ቃል በሙሉ በዜማ ቃሉን እንዘምረዋለን። እንግዲህ እግዚአብሔር የእስራኤል ልጆች በቃላቸው እንዲያጠኑት በዜማ አስጠናቸው ብሎ ሙሴን እንዳዘዘ እኛም ደግሞ በምሳሌ 6 ከ16 እስከ 19 ያለው እግዚአብሔር የሚጠላቸው እነዛን ሰባት ነገሮች ምን ምን እንደሆኑ በአእምሯችን በቀላሉ እንድንይዛቸው በዚህ በዜማ መዘጋጀቱ ስለሚቀል ምናልባት የተለያየ ስራ እየሰራችሁ ወይም እየነዳችሁ ወይም በቤታችሁ ቁጭ ብላችሁ ሊሆን ይችላል። ለማንኛውም መዝሙሩን አብራችሁ በማለት ቃሉን እነዛን ሰባቱን ነገሮች እንድታጠኗቸው ስለሚረዳ ወደ ዝማሬው እንሄዳለን።
እግዚአብሔር የሚጠላቸው ስድስት ነገሮች ናቸው፣ ሰባቱንም ነፍሷ አጥብቃ ትጸየፈዋለች። እግዚአብሔር የሚጠላቸው ስድስት ነገሮች ናቸው፣ ሰባቱንም ነፍሷ አጥብቃ ትጸየፈዋለች። ትዕቢተኛ ዓይን፣ ሐሰተኛ ምላስ፣ ንጹሕን ደም የምታፈስ እጅ፣ ክፉ ሐሳብን የሚያበቅል ወደ ክፉ የምትሮጥ እግር፣ በሐሰት የሚናገር ሐሰተኛ ምስክር፣ በወንድማማች መካከል ጠብን የሚዘራ። እግዚአብሔር የሚጠላቸው ስድስት ነገሮች ናቸው፣ ሰባቱንም ነፍሷ አጥብቃ ትጸየፈዋለች። እግዚአብሔር የሚጠላቸው ስድስት ነገሮች ናቸው፣ ሰባቱንም ነፍሷ አጥብቃ ትጸየፈዋለች። ትዕቢተኛ ዓይን፣ ሐሰተኛ ምላስ፣ ንጹሕን ደም የምታፈስ እጅ፣ ክፉ ሐሳብን የሚያበቅል ወደ ክፉ የምትሮጥ እግር፣ በሐሰት የሚናገር ሐሰተኛ ምስክር፣ በወንድማማች መካከል ጠብን የሚዘራ። እግዚአብሔር የሚጠላቸው ስድስት ነገሮች ናቸው፣ ሰባቱንም ነፍሷ አጥብቃ ትጸየፈዋለች። እግዚአብሔር የሚጠላቸው ስድስት ነገሮች ናቸው፣ ሰባቱንም ነፍሷ አጥብቃ ትጸየፈዋለች። እግዚአብሔር የሚጠላቸው ስድስት ነገሮች ናቸው፣ ሰባቱንም ነፍሷ አጥብቃ ትጸየፈዋለች። እግዚአብሔር የሚጠላቸው ስድስት ነገሮች ናቸው፣ ሰባቱንም ነፍሷ አጥብቃ ትጸየፈዋለች። ትዕቢተኛ በወንድማማች መካከል ጠብ የሚዘራ። እግዚአብሔር የሚጠላቸው ስድስት ነገሮች ናቸው፣ ሰባቱንም ነፍሱ አጥብቃ ትጸየፈዋለች። እግዚአብሔር የሚጠላቸው ስድስት ነገሮች ናቸው፣ ሰባቱንም ነፍሱ አጥብቃ ትጸየፈዋለች።
ባለፉት ሳምንታት እግዚአብሔር የሚጠላቸው ሰባት ነገሮች በሚል ሐሳብ ዙሪያ የጀመርነውን ተከታታይ ጥናት ዛሬም ደግሞ እንቀጥላለን። በመጀመሪያ ትዕቢተኛ ዓይን የሚለውን ነጥብ ነበር የተመለከትነው። በሁለት ተከታታይ ሳምንት ተመልክተነው ነበር። ከዛም ደግሞ ባለፈው ሳምንት ሐሰተኛ የሚለውን ሐሳብ ብቻ በውስጡ ስለ ሐሰተኛ ነቢያትና ሐሰተኛ አስተማሪዎችም የሚሉትን ሐሳቦች በዝርዝር በደንብ ተመልክተን ነበር። ዛሬም ደግሞ ከዚሁ ከሐሰተኛ በሚለው ሐሳብ ውስጥ ሳንወጣ ምላስ የሚለውን ቃል ብቻ በተናጠል በመጽሐፍ ቅዱሳችን ውስጥ ስለ ምላስ የተቀመጡትን ሐሳቦች በስፋት እንመለከትና ሐሰተኛ ምላስ ከሚለው ሐሳብ ጋር ለማያያዝም እንሞክራለን። በመጽሐፍ ቅዱሳችን ስለ ምላስ ስናጠና አንደበት በሚልም ሌላ ቃል ተጨማሪ እንደዚሁ በብዙ ስፍራ ተጽፎ እናነባለን። በመልካም ሆነ በክፉ ጎናቸው በስፋት ተገልጠውልናል። ገና ከፍጥረት ታሪክ ጀምሮ ምላስ በሰው ልጅ ላይ ያለውን የበላይነት በብዙ አቅጣጫ የተገለጠልን ሲሆን የዚህም ተከታታይ ትምህርት ዋናው ዓላማ እግዚአብሔር የሚጠላቸው ሰባት ነገሮች ቁም ነገሩን ማስጨበጥ መሆኑ እንጂ ስለ አንደበት ወይም ስለ ምላስ በስፋት የማጥናት እድሉ ቢገኝ ብዙ ልንሰማቸውና ልንጨብጣቸው የሚገቡንም እውነቶች በቃሉ ውስጥ ይገኛሉ። ስለዚህ ይህን ሐሳብ ይዛችሁ እናንተ በግላችሁ እንድታጠኑት እያበረታታናችሁ ባለፈው ሳምንት እንደገለጽነው በዛሬው ውይይታችን ደግመን የምንነግራችሁ እውነት ምን መሰላችሁ? ከዚህ በኋላ በምናነሳቸው ሐሳቦች እኛ በግል ንጹሐን ሆነን ሳይሆን ሰውነንና እኛም ራሳችንን እየመረመርንበት ያለነውን ነገር ነው የምናካፍላችሁ። አብረን የቃሉን እውነት ሳይመረን እየጣፈጠን እንማማራለን። ይህም ማለታችን የዚህ አገልግሎት ዋናው ዓላማ እኛም ተናጋሪዎቹ ሆንን እናንተም ሰሚዎቻችን በዚህ ጥናት ውስጥ ሁላችንም የግል ሕይወታችንንና አካሄዳችንን እንድንፈትሽ የተዘጋጀ ስለሆነ በምንሰማው ነገር የሌሎችን ባህሪና ማንነት እያሰብን ምናልባት ይህን ነገር እከሌ ቢሰማው እከሊት ብትሰማው እያለን መከታተል የለብንም። ስለዚህ ከወዲሁ እኛንም እንደተለየ ብቁ ሰው አድርጋችሁ እንዳትቆጥሩን፣ ሌሎችም ደግሞ ላይ ጣታችሁን እንዳትቀስሩ፣ ይሄንን ራሳችን እንድንመረምርበት እንዲሆን ፍላጎታችን እንደሆነ እናሳያለን።
መቼስ በእኛ አገር ተናጋሪ ወይም አንደበተ ርቱዕ የሚባሉ ሰዎች በሙሉ ምላሳም ነው ወይም ምላሳም ናት ሲባሉ ሰምታችሁ ይሆናል። ችግሩ ግን ሐሳባቸውን በደንብ በድፍረት የሚገልጡም ምላሳም ናቸው፣ ተሳዳቢዎችም ምላሳሞች ናቸው። ስለዚህ በአዎንታዊውም ሆነ ባሉታዊው መልኩ ተናጋሪ ሰው በሙሉ ምላሰኛ ተብሎ ይጠራል። እንደው በሀገራችን ከተናጋሪ ሰው ይልቅ አንገት ደፊ የሆነ ደግሞ እንደ ጨዋ ደግሞ ይቆጠራል። አስተውላችሁ ከሆነ አባቶቻችን እና እናቶቻችን ዛሬም ድረስ በየማለዳው የሚጸልዩት ጸሎት እንዳለ ታውቃላችሁ። ያ ጸሎት ከተናግሮ አናጋሪ፣ ከሐሰት መስካሪ፣ ከነገር ጎርጓሪ፣ ከተንኮለኛ መሰሪ፣ ከሕይወት አክሳሪ ጠብቀኝ ጌታዬ ሲሉ ሰምታችኋል። እንግዲህ በዚህ ጸሎታቸው የማትቀር የምላስ ጉዳይም አንዷ ናት። ስለዚህ ከተናግሮ አናጋሪ እያሉ ሲጸልዩ ሰምታችኋል። እንግዲህ የዛሬው ጥናታችን ግን የምንወያየው ስለ ምላስ በአእምሯችን ሆነ በማህበረሰባችን በምናውቀው እውቀት ግንዛቤ የተረዳነውን ሳይሆን እንደው የእግዚአብሔር ቃል ስለ አንደበታችን ወይም ስለ ምላሳችን ምን ያስተምረናል፣ አንደበትን እንዴት አድርጎ ይገልጸዋል የሚሉትንና ሌሎችንም ሐሳቦች እያነሳን ነው የምንነጋገረው።
እንደው ይገርምሃል፣ ስለ ምላሳችን ወይም ስለ አንደበታችን ቃሉ የሚያስተምረን ብዙ እውቀቶች ውስጥ ከመግባታችን በፊት ጌታችን ኢየሱስ በማቴዎስ 12:34 የተናገረውን አስቀድመን ማንሳት ይኖርብናል።
ምክንያቱም ቃሉ በልብ ውስጥ የሞላውን አንደበት ይናገረዋል ስለሚል ነው። ይህ በልብ ውስጥ የሞላውን አንደበት ይናገረዋልና የሚለው ቃል ምላሳችን ከየትም አምጥቶ አይደለም የሚናገረው፣ ልባችን ውስጥ ከሞላው ነገር ውስጥ ነው እያወጣ ምላስ የሚናገረው።
ልክ ነው። ከሞላ
ያ የተጠራቀመውን ነገር በምንናገርበት በማንኛውም አይነት ቋንቋ በአረፍተ ነገሮች አሳክቶ ማቅረቡ እንጂ ከሰማይ ወይም ከምድር አምጥቶ አይደለም ምላስ የሚያሰማው። በአንደበታቸው ምክንያት ብዙ ችግር ውስጥ የገቡ ሰዎች ምነው አፌን በዘጋው፣ እባክህ አምላኬ አንደበቴን ተቆጣጠረው ብለው ቢጸልዩ ልባቸው ተቆጣጣሪ እስከሌለው ድረስ ምላሳቸውን ብቻ የሚያመጣው ለውጥ ምንም ነገር አይኖርም።
ዋው። ተቆጣጠረው።
ልክ አንዲት ሴት እንዲህ ብላለች አሉ። ለፓስተሯ ሄዳ ምላሴ ላይ ከባሌ ጋር እያጣላኝ ስለሆነ እባክህ ምላሴ ላይ ዘይት ቀብተህ ጸልይልኝ አለችው ይባላል።
ዘይት
እና በልባችን መልካም ነገር ከሞላ፣ ቃሉ ከሞላን ያኔ አንደበታችን መልካም ነገር መናገር ይጀምራል እንጂ ዘይት ቀብቶ መጸለዩ እንደው ምንም እንኳን ዘይት ተቀብቶ መጸለዩ ቃሉ የሚደግፈው ነገርም ቢሆን ሁሉ ነገር እኮ በቦታውና እንደ ቃሉ ሲሆን ያ ውጤታማ ይሆናል።
ከሞላ እውነት ነው። እውነት ነው።
በአጠቃላይ በአንደበት የምንቸገር ሰው የሰውየው ምላስ ሳይሆን ልቡ ነው መጀመሪያ መለወጥ ያለበት።
አሁን እንደሱ ስትይ ብዙ ጥሩ ጥሩ ነገሮችን ያነሳሽው እና በልቡ ቁጣ የተሞላ ሰው ምላሱ ከስድብ በስተቀር ሌላ ማውጣት ያቅተዋል። እንደውም ልክ እንደዚህ እያልሽ ስትናገሪ በቅርብ ጊዜ ውስጥ እዚህ አሜሪካን ሀገር ውስጥ በአንድ የስራ መስክ ላይ የተሰማራ ሰው ሲያጫውተን ምን አለ? ሰዎች በእድሜያቸው እየገፉ በሚሄዱበት ጊዜ፣ እያረጁ በሚሄዱበት ጊዜ የመርሳት ጥቃት ይደርስባቸዋል። ነገሮችን ይረሳሉ።
ይረሳሉ። አዎ
ግን የሚገርመው አሁን በሳይንሱ ደግሞ እነዚህ መጥፎ መጥፎ ስድቦች፣ ይሄ አይባልም ዝም በል የተባሉ መጥፎ የሆኑ ስድቦቻችን እና ሙዚቃ ሪትም የሚቀመጡበት የአእምሯችን ክፍል ቶሎ አይረሳም፣ ወይም ደግሞ ቶሎ ያ ማስታወሻ አይሰረዝም።
አይሰረዝም ይባላል።
ደህና ደህና የሆኑ ነገሮች ግን ከአእምሯችን በእድሜ መግፋት እና በተለያዩ በሽታዎች ምክንያት ያ ይጠፋል እና ሰዎች ባረጁ ጊዜ ስድብ ብቻ ይመጣባቸዋል።
አዎ አዎ ይጠፋሉ ይባላል። Wow እውነት እኮ ነው።
እና ሳይንሱ ራሱ ነው እንግዲህ ይህንን የሚናገረው ማለት ነው።
አዎ አጥንቶታል በደንብ።
እና የእግዚአብሔር ቃል የትኛውም በአንደበታችን የሚወጣ ነገር አሁን እንዳልሽው በልብ ውስጥ የተመረተ ነገር ነው የሚለው እንግዲህ ብዙዎቻችን የምናውቀው ምሳሌ 18:21 ደግሞ ያለው ቃል ሞትና ሕይወት በምላስ እጅ ናቸው።
ልክ ነው። ይቀመጣል። በምላስ እጅ ነው።
ልክ አንድ ሰው መሳሪያን ይዞ የመግደልም የማዳንም አድርጎ ያንን የመሳሪያ ሽጉጥ እንደሚጠቀምበት ለካ እያንዳንዳችን አፍ ውስጥ የተቀመጠው ይሄ ምላስ ሕይወትንም ሞትንም፣ ስለዚህ የሚወዷትም ፍሬዋን ይበላሉ እንደሚለው ምላሳችን ሕይወትንም ሞትንም የያዘ መሆኑን ማወቃችን ምን ያህል አደገኛ እንደሆነ ደግሞ እንድንረዳ ነው የሚያደርገና እንደው አንድ አጭር ምሳሌ በዚህ ላይ ለማከል ያህል ጤነኛ ሆነን ወይም ጥቂት የሆነ የህመም ስሜት ተሰምቶን ለምርመራ ሐኪም ዘንድ እንሄድና ሐኪሙ የተሰማንን ህመም አቅልሎ ቢነግረን በውስጣችን የነበሩት ስጋቶች በሙሉ ድራሹ ይጠፋሉ።
ህይወትም ሞትም ይዟል። አዎ በጣም እኮ የሚገርም ነው።
ምክንያቱም ከሐኪሙ የሰማነው ያ የሐኪሙ ምላስ ንግግሩ እኛ ውስጥ እንዲሆን እንዲሆን ይሆን ያልነውን ስጋት አይ ደህና ነው ምንም አይደለህም ካለ፣ ግን ጭራሽ እኛ ያላሰብነው ይይዘኛል ብለን ያልጠበቅነውን ህመም እንደተያዘን ግን ከሐኪሙ አንደበት እንደሰማን ወዲያው ያ ከሐኪሙ የወጣው ቃል በውስጣችን ገብቶ ፍርሃትና ስጋትን ያባብሳል።
ድምፁ ነው፣ ንግግሩ ነው። ልክ ነው። ኃይለኛ ይፈጥራል
እና ለዚህ ነው ምላስ ዘንድ ሞትም ሕይወትም አለ የሚለን።
ህይወትም።
እንደው በዚሁ አጋጣሚ ከብዙ ወዳጆቻችን ጋር ስለ ካንሰር ስለሚባለው በሽታ ስናወራ ብዙዎች የሚስማሙበት አንድ ነገር አለ። ምናልባት እሱን አስተውለሽ እንደሆነ አላውቅም። ካንሰር በሽታው ከሚያስከትለው ከባድ ችግር በላይ ስሙ በራሱ በውስጣችን ታላቅ ፍርሃትን የመፍጠር ኃይል ያለው እስኪመስል ድረስ ካንሰር እንዳመማቸው ከማወቃቸው በፊት ነገሮችን አቅልለው የሚመለከቱ የካንሰር ተጠቂዎች ልክ ካንሰር የመሆኑን ውጤት ሲነገራቸው ወዲያው ተስፋ የመቁረጥ፣ አዎ ፈጣን እንደሆነ የስነ ልቦና ሐኪሞችን በፍጥነት ሁኔታ ያ ነገር ሲመታቸው እና ይህን የሚያረጋግጥልን እንግዲህ በሽታው በራሱ ከሚያስከትለው ጉዳት በላይ በአንደበት የተነገረን ምላስ ያወጀብን የበሽታው ስም በውስጣችን ሞትን ይዘራብናል።
እውነት ነው። ኃይለኛ ፍርሃት ተስፋ ይቆርጣሉ። ይጨምራል። ሞት ይዘራል።
ሁሉን ነገር ነው የሚያጨላልመው። እና ይህንን አጋጣሚ እንደው ተጠቅመን ለምን በይበልጥ እንደው በካንሰር ህመም እንደተያዙ ተነግሯቸው በታላቅ ፍርሃትና ድንጋጤ ላሉ ሰዎች እንደው አሁኑኑ ለምን አንጸልይላቸው? ማለት ፕሮግራማችን ገና አላለቀም። የዝግጅታችን ተከታታዮች ግን ብንጸልይላቸው የሚል ሀሳብ አለ። የምታስቢያለሽ?
አዎ እውነትህን ነው። ፕሮግራማችን ገና ባያልቅም ካንሰር የሚባለው ስም በላያቸው እንዲህ አይነት ፍርሃት ለፈጠረባቸው ሰዎች የጌታችን የኢየሱስ ክርስቶስ ስም ኃይል እንዳለው ከዚህ በሽታ በላይ እንደሆነ ይህንን ምክንያት ፍርሃትን ማጥፋት የሚችል ስም እንዳለ ይህንን እምነት በውስጣቸው እንዲመጣ ብንጸልይላቸውና የጌታ ኃይልና የፈውሱ ጸጋ ደግሞ እንዲያልፍባቸው ብንጸልይ መልካም ነው።
አዎ። እውነት ነው። እውነት ነው። አዎ እውነት ነው።
እንግዲህ በካንሰር ህመም የተያዙ ሰዎች የምታውቁ ወይም ደግሞ ይህ ካንሰር ህመም ያለባችሁ ሰዎች የክርስቶስ ኢየሱስ ስም ከዚህ ስም በላይ ኃይለኛ ስለሆነ ይሄንን ስም ነው የምናውጀው። በዚህ ስም ያለው መድኃኒት ታገኛላችሁ። የክርስቶስ ኢየሱስን ስም ማንም አይበልጠውም። ሞትን ድል አድርጎ የተነሳ ስም ስለሆነ ከስም ሁሉ በላይ የሆነ ስም ስላለው በዚህ ስም ብዙ መድኃኒት አለ። በዚህ ስም ፈውስ አለ። በዚህ ስም ሙታን ተነስተዋል። ይሄ ስም ታላላቅ ታምራት የሰራ ስም ነው። ያኔ ሰርቶ ያቆመ ስም አይደለም። ዛሬም የሚሰራ ስም ስለሆነ ይህንን ስም በእናንተ ህመም ላይ እንጠራለን። የጌታ ስም ብርቱ ነው። ታላቅና ኃይለኛ ነገር በህይወታችሁ ያደርጋል። ስለዚህ አብረን በዚህ ህመም ላይ ያለውን ፍርሃት እንገፋለን። የጌታን ስም አዳኝነት እናውጃለን።
አሜን።
እግዚአብሔር የዘላለም አምላክ ሆይ፣ በልጅህ በክርስቶስ ኢየሱስ የሰጠህን ስምና መዳን ኃይለኛ ስለሆነ የስምህን ኃይልና ጉልበት ይዘን በአሁን ሰዓት ለነዚህ ለታመሙ ሰዎች አዋጅ እናውጃለን። በላያቸው ላይ አጥልቶ ኃይለኛ ፍርሃት፣ ድንጋጤ፣ ተስፋ መቁረጥ የተዘራባቸውን ሰዎች በሙሉ በክርስቶስ ኢየሱስ የስም ስልጣን ኃይል አሁን ኃይለኛ ነገር በህይወታቸው እንዲሆን እንጸልዩላቸዋለን።
አሜን።
በአሁን ሰዓት መድኃኒት የሆነው የክርስቶስ ኢየሱስ ስም ከዚህ ከካንሰር ህመም በላይ እንዲያድናቸው እናምናለንና ይህንን ስም እናውጅላቸዋለን።
አሜን። አሜን።
በጌታ በኢየሱስ ክርስቶስ ስም እነዚህ የታመሙ ሰዎች ይፈወሱ።
አሜን።
በአሁን ሰዓት መድኃን ያግኙ። በአሁን ሰዓት ህመማቸው ከላያቸው ይልቀቃቸው።
አሜን።
በአሁን ሰዓት የፍርሃት ስሜት የተገፈፈ ይሁን።
አሜን።
ይህ የፍርሃት መንፈስ ቀንበር በላያቸው ላይ አርፎ እነዚህ ሰዎች ደህንነት እንደማያገኙ ተስፋ እንዲቆርጡ አድርጓልና በኢየሱስ ክርስቶስ ስም እንገፋሃለን።
አሜን።
በአሁን ሰዓት ይሄን አዳኝ የሆነውን ስም እንጠራብሃለን።
አሜን።
ኢየሱስ ያድናል። ኢየሱስ ፈዋሽ ነው።
አሜን።
የክርስቶስ ኢየሱስ ስም ከምንም ነገር በላይ ትልቅ ነው። ይሄንን ስም በዓለም ሁሉ እናውጃለን።
አሜን።
አዳኝነቱን እንናገራለን። ከካንሰር ህመም በላይ የጌታ የክርስቶስ ኢየሱስ ስም ኃያልና ፈዋሽ እንደሆነ ለነዚህ ለታመሙ ሰዎች ሁሉ እናውጃለን።
አሜን።
አንተ በሽታ ለአንተ በትክክል address እናረግሃለን፣ እንነግርሃለን። በአሁን ሰዓት ከላያቸው ተነቀል።
አሜን።
በጌታ በኢየሱስም ደህንነት ይሁንላቸው። ጤናቸው ይመለስ።
አሜን።
ፍርሃት ይገፈፍ፣ ጤና ይሁን። በአሁን ሰዓት ሰውነታቸው ሁሉ ፍጹም የተፈወሰ ሆኖ ይሰማቸው።
አሜን።
ከዚህ ሰዓት ጀምሮ እንደ ጤነኛ ሰው ሆነው ይመላለሱ በጌታ በክርስቶስ ኢየሱስ ስም አሜን።
አሜን። አሜን። እግዚአብሔር ይመስገን። እውነት ነው። የካንሰር ህመም አለብሽ ወይም አለብህ ሲባል ያስደነግጥ ይሆናል። ነገር ግን ከካንሰር ስም የበለጠ ደግሞ የኢየሱስ ክርስቶስ ስም ሰማይና ምድር የሚንቀጠቀጥለት አጋንንቶች የሚፈሩት ስም ነው።
አዎ
ስለዚህ ወገኖቼ ሆይ በካንሰር ህመም ላይ የኢየሱስን ስም ጥሩበት።
አዎ፣
ስለዚህ ፍርሃታችሁን ሁሉ ከውስጣችሁ ይነቅላል።
አሜን።
አንደበታችን የበረከት ሳይሆን የረከሰን ነገር ብቻ የሚያፈልቀው አንደኛውና ዋነኛው በልባችን የተሞላ ነው ነገር ሲሆን፣ ሌላው ምክንያት ደግሞ በዙሪያችን ያሉ ሰዎች ምክንያት ሊሆኑ ይችላሉ። ለምሳሌ ያለንበት ማህበረሰብ፣ አብረን ብዙ ጊዜያችንን የምናሳልፋቸው ሰዎች በአንደበታቸው ላይ የሚያመጡብን ተጽዕኖ አለ። ይህንን በትንቢተ ኢሳይያስ ምዕራፍ 6 ቁጥር 5 ላይ ከንፈሮቹ የረከሱበት ከንፈሮቻቸው በረከሱባቸው መካከል መቀመጡን እንደሆነ ይናገራል። እንደዚህ ነው የሚለው ቃሉ፣ እኔም ከንፈሮቼ የረከሱብኝ ሰው በመሆኔ፣ ከንፈሮቻቸው በረከሱባቸው ሕዝብ መካከል በመቀመጤ ዓይኖቼ የሰራዊት ጌታ ንጉሡን እግዚአብሔርን ስላዩ ጠፍቻለሁና ወየውልኝ አልሁ ይላል። ስለዚህ በልባችን ምክንያት ሆነ በዙሪያችን ባሉ ሰዎች ምክንያት ይሁን ዋናው ነገር አንደበታችንን፣ ምላሳችንን፣ ከንፈራችንን ከርኩሰት ልንጠብቅ ያስፈልጋል ማለት ነው። እስቲ ቃሉን አንደበት በምን መልኩ እንደሚገልጠው እንመልከት። መቼስ በዚህ ጉዳይ በያዕቆብ ምዕራፍ 3 ላይ ያለው ቃል በግልጥ ተጽፎልናል። ክፍሉን ከቁጥር 2 እስከ 12 ያለውን እንወያይበታለን። ያዕቆብ ምዕራፍ 3 ከቁጥር 2 እስከ 12 ድረስ ያለው ሐሳብ እንዲገባን ክፍሉን አነበውና ከዚያ እያንዳንዱን ሐሳብ ባጭሩ ባጭሩ እንቃኛለን። የማነበው ክፍሉ በቀላሉ እንድንረዳው በአዲሱ መደበኛው ትርጉም ነው የማነበው። ስለዚህ ቃሉ እንደዚህ ይላል። ሁላችንም በብዙ ነገር እንሰናከላለን። በንግግሩ የማይሰናከል ማንም ሰው ቢኖር እርሱ ሰውነቱን ሁሉ መቆጣጠር የሚችል ፍጹም ሰው ነው። ፈረሶች እንዲታዘዙልን ልጓም በአፋቸው ውስጥ ስናስገባ መላ ሰውነታቸውን መምራት እንችላለን። ወይም መርከቦችን ተመልከቱ። ምንም እንኳ እጅግ ትልቅና በኃይለኛ ንፋስ የሚነዱ ቢሆኑም የመርከቡ ነጂ በትንሽ መሪ ወደሚፈልገው አቅጣጫ ይመራቸዋል። እንዲሁም ምላስ ትንሽ የሰውነት ክፍል ሆና ሳለ በታላላቅ ነገሮች ትኩራራለች። ትልቅ ጫካ በትንሽ እሳት እንዴት ተቃጥሎ እንደሚጠፋ አስተውሉ። ምላስም እንደ እሳት ናት። በሰውነት ክፍሎቻችን መካከል የምትገኝ የክፋት ዓለም ናት። ሰውነትን ሁሉ ታረክሳለች፣ ደግሞም የፍጥረትን ሩጫ ታቃጥላለች፣ ራሷም በገሃነም ትቃጠላለች። ማንኛውም አይነት እንስሳ፣ አዋፍ፣ እንዲሁም በምድር ላይ የሚሳቡና በባህር ውስጥ የሚኖሩ ፍጥረታት ሁሉ መገራት ችለዋል፣ በሰውም ተገርተዋል። ነገር ግን ምላስን መግራት የሚችል ማንም ሰው የለም። የሚገድል መርዝ የሞላበትና እረፍት የሌላት ክፉ ነገር ናት። በምላሳችን ጌታንና አብን እንባርካለን፣ በእርሷም በእግዚአብሔር አምሳል የተፈጠሩትን ሰዎች እንረግማለን። ከአንድ አፍ በረከትና መርገም ይወጣሉ። ወንድሞች ሆይ ይህ ሊሆን አይገባም። ከአንድ ምንጭ ጣፋጭ ውሃና መራራ ውሃ ይመነጫልን? ወንድሞች ሆይ በለስ ወይራን ወይንም በለስን ሊያፈራ ይችላልን? እንዲሁ ከጨው ውሃ ጣፋጭ ውሃ ሊገኝ አይችልም።
እንግዲህ አሁን ባነበብክልን ክፍል ላይ ቁጥር 2 ገና ሲጀምር ሁላችን በብዙ ነገር እንሰናከላለን፣ በንግግሩ የማይሰናከል ማንም ሰው ቢኖር እርሱ ሰውነቱን ሁሉ መቆጣጠር የሚችል ፍጹም ሰው ነው ብሏል። በይበልጥ ይህ በንግግሩ የማይሰናከል ሰው ቢኖር ሰውነቱን ሁሉ መቆጣጠር የሚችል ፍጹም ሰው ነው የሚለውን ሐሳቡን ስንመለከት ልክ በአገራችን ከአፍ ሲያመልጥ ከአናት ሲመለጥ አይታወቅም እንደሚባለው አይነት ነው። አንደበታችን ቃል ሲያወጣ ምላሳችን በሚናገረው ሰሚያችንን ብቻ ሳይሆን እኛው ተናጋሪዎቹ ሳንቀር ነው ምነው ባልተናገርኩ የሚያሰኝ ገጠመኞች በቀን ውስጥ ብዙ ጊዜ የሚበዙብን ማለት ነው። በሌላው ሰው ንግግር ሳይሆን እኛው ራሳችን በንግግራችን እንሰናከላለን ይላል ቃሉ። እንግዲህ የራሳችኑ ምላስ ባመጣው መዘዝ ያመጣብንን ጣጣ የሚያመለክት ቃል ነው ይሄ። በነገራችን ላይ ፍጹም ሰው በምድር ላይ የለም። ለዚህ እኮ ነው ሮሜ 3:23 ላይ ያለው ቃሉ እንደዚህ የሚለው ሁሉ ኃጢአት ሰርተዋል የእግዚአብሔርም ክብር ጎድሏቸዋል የሚለን። እንግዲህ ይህንን ዝግጅት የምትከታተሉ ሁሉ በራሳችሁ ንግግር መልሳችሁ ራስ በራሳችሁ ላይ የተቆጫችሁባቸው ጊዜያቶች እንዳሉ አጠራጣሪ አይሆንም። የታወቁ ታላላቅ ሰዎች፣ ባለስልጣኖች፣ መንፈሳዊያን ናቸው የሚባሉ ሳይቀሩ በቃላቸውና በንግግራቸው እንኳን ሰሚዎቻቸውና ተናጋሪዎቹም ተሰናክለውበታል። ይህ እንግዲህ የሚያሳየው አንደበታችን ምን ያህል ጥንቃቄ የሚያስፈልገውና እንዲሁ ይህን ያህል ካስቸገረ ሐሰተኛ ምላስ ደግሞ ሲሆን የሚያስከትለውን ኪሳራ መገመት እኮ አያስቸግረንም። ያዕቆብ ለዚህ ነው የአንደበትን ጉዳይ በዚህ መንደርደሪያ ሐሳብ ካነሳ በኋላ ወዲያው ሁለት ጉዳዮችን እንደ ምሳሌ የሚያነሳልን። እነሱም ፈረስና መርከብ ናቸው። መቼስ የዚች ምድር ክብደት ብዙዎች የሚለኩት በፈረስ ጉልበት ነው። ይህን ያህል የፈረስ ጉልበት አለው ይባላል መኪና ለምሳሌ፣ አውሮፕላንም እንደዚሁ ሲባል እንሰማለን። ፈረስ ጉልበተኛ መሆኑ ብቻ ሳይሆን ፍጥነቱ፣ በውድድር ላይ ድፍረቱ፣ በጦርነት ላይ ደግሞ ተፈትኖ ያለፈ ግሩም የሆነ እንስሳ መሆኑ። እንዲህ አይነቱን ታላቅ እንስሳ ፈረስን ግን ልጓም በሚባል ከእርሱ በሚያንስ ነገር መቆጣጠር ተችሏል ይላል ሐዋርያው ያዕቆብ። በሁለተኛነት የሚያነሳው ደግሞ ታላቅ መርከብ ነው። መርከቡ ምንም በአውሎ ነፋስ ቢነዳ የመርከቡ ነጂ በትንሽ ነገር ወደ ፈለገው አቅጣጫ ይመራዋል ይለናል። ወዲያው ደግሞ ምላስም እንዲሁ ነው ብሎ ይቀጥልልናል።
እንግዲህ ምላስ እንደ ፈረስ ነገሮችን የመቆጣጠርና ወደ ተፈለገው አቅጣጫ ነገሮችን ማሽከርከር ችሎታው ያለው የሰውነታችን ትንሽ አካል መሆኑን ነው ሐዋርያው የሚያስረዳ። በሰዎች ምላስ በቁጥጥር ስር ያልሆነና የጀመረውን አቅጣጫ ያልቀየረ ሰው የለም ማለት ያስደፍራል። ቃሉን ስናጠና ሙሴ የእስራኤልን ሕዝብ እየመራ ከግብፅ በታላላቅ ተአምራት ይዟቸው ሲወጣና በመንገድ ላይ ያሉ ብዙ ተአምራቶች የሆኑ እንደነበር ታስታውሳላችሁ። ከተአምራቶቹ አንዱ ደግሞ በምድረ በዳ ውሃ ሲጠሙ አለቱን በበትርህ ምታው እያለው ሙሴ አለቱን በበትሩ ሲመታው በተአምራት ውሃ እየፈለቀ ሕዝቡ ሲጠጣ እንደነበር ታስታውሳላችሁ። ታዲያ አንድ ቀን እግዚአብሔር አሰራሩን ለወጠና እስከ ዛሬ አለቱን በበትር ስትመታው ውሃ አፍልቆልሃል፣ አሁን ግን ሂድና አለቱን ውሃ እንዲያፈልቅ ተናገረው ብሎት ሙሴ ወደ ድንጋዩ ወደዛ ወደ አለቱ እየሄደ እያለ የእስራኤል ልጆች በመንገድ ላይ በአንደበታቸውና በምላሳቸው የሙሴን አቅጣጫ የሚያስቀይር መጥፎ ንግግር ተናገሩት። ሙሴን በጣም የሚያበሳጭ ንግግር እንደተናገሩት ዘኍልቍ ምዕራፍ 20 ላይ ሄዳችሁ ማንበብ ትችላላችሁ። ይህ የሚያበሳጭ ንግግራቸው ምላሳቸው የዚህን ታላቅ የእግዚአብሔር ሰው አቅጣጫውን አስለወጠው። ከአምላኩ ዘንድ በወጣው ትእዛዝ መሰረት ሳይሆን በለመደበት አካሄድ ያንን ነገር አደረገ። ደግመን ደጋግመን የምንላችሁ እግዚአብሔር ቃሉ ከሚያልፍ ሰማይና ምድር ቢያልፍ ይቀለዋል። ሙሴን አድርግ ያልኩህን አላደረግክም፣ ተናገር ያልኩህን አዲሱን አሰራሬን ትተህ በለመድከው በቀድሞ አካሄድ ሄደሃል። ሕዝቡ ውሃ ይጠጣል፣ አንተ ግን ወደ ከነዓን አትገባም ተብሎ ተከለከለ። እንግዲህ አስቡት፣ ይህ ሰው 40 ዓመት ሙሉ ይህንን ሕዝብ ሊመራ ከግብፅ ድረስ ወጥቶ በሰዎች ንግግር በሰዎች የሚያበሳጭ አንደበት ሊወርሳት የናፈቃትን ከነዓን ሳይገባባት ቀረ። ምላስ የተናጋሪውን የሰሚውንም አቅጣጫ ታስለውጣለች የምንላችሁ ለዚህ ነው። ይቀጥልና ያዕቆብ በመልእክቱ ምላስን በእሳት ይመስላታል። ትንሽ እሳት ትልቁን ጫካ እንደሚያቃጥል ሁሉ ትንሽ ምላስ ምን ያህል ቃጠሎን እንደምታስከትል ይዘረዝራል። እሳት በባህሪው ማቀጣጠል ከጀመረ ቶሎ ለማጥፋት አስቸጋሪ ነው። ከብዙ ጉዳትና ጥፋት በኋላ ነው እሳቱን መቆጣጠር የሚቻለው። ለዛውም ደግሞ የማጥፊያ ውሃና ኬሚካሉ ከተገኘ ነው። አለዛ ግን ጉዳቱ እየጨመረ እርስ በርሱ እየተቀጣጠለ ይሄዳል። እሳት የሚያደርሰው ጥፋት ያገኘውን ሁሉ አመድ ያደርገዋል። ልክ እንደዛው ምላስ የምታስነሳው እሳት አገር ሁሉ ያቃጥላል እያለ ነው ሐዋርያው የሚናገረው።
ለካስ ከአፋችን ውስጥ ሕዝብ የሚያፋጅ ክብሪት የሆነችን ምላስ ይዘን ነው የምንዞረው። ባለፉት ጥቂት ወራት የአሜሪካው ፕሬዝዳንት ስለ ጥቁር አፍሪካውያን አንድ የማይሆን ነገር ተናገሩ። ያቺ የተናገሯት ነገር መላውን አፍሪካንና መሪዎቿን በጣም አስቆጣቸው። እኚህ ሰው የተናገሩት ንግግር መቼስ አፍሪካ ያለ አቅሟ ሆነባት እንጂ ጦር መዛ አሜሪካንን ብትወር ደስታዋ ነበረ። በአንድ ሰው ክፉ ንግግር ቤተሰብ እስከ መገዳደል ይደርስበታል። ትልቅ ብጥብጥ ተነስቶ አይታችሁም ታውቁ ይሆናል። እሱን ነው መጽሐፍ ቅዱስ ትንሽ እሳት ትልቁን ጫካ እንደምታቃጥል ምላስን በትንሽ ትንኮሳ አገር ለአገር ታፋጃለች የሚለን። ታዲያ በዚህ ነገር ላይ ነው ሐሰተኛ ምላስ ተጨምሮበት ሊከሰት የሚችለውን ደግሞ የከፋ ጥፋት መገመት አያቅተንም። በቅርቡ እንኳን በአገራችን ይህ ሁኔታ በተግባር ተመልክተነዋል። አሁን ያሉት ጠቅላይ ሚኒስትር ከመመረጣቸው በፊት በአራቱም የሀገራችን አቅጣጫዎች ውጥረቶች ተከሰቱ።
ሁሉ ሰው ፈራ። እኛም እዚህ ያለን ምን አይነት የከፋ ነገር ሊከሰት እንደሚችል በመገመት በያለንበት እግዚኦ አምላካችን አድነን እያለን መማጸኑን ቀጠልን። ያኛው ቡድን ደግሞ ከዛ ሆኖ ያስፈራራል፣ ይሄኛው ቡድን ከዚህ ሆኖ ይደነፋል። በተለያዩ ሚዲያዎች ከባድ ከባድ የሆኑ ቃላት ጦርነቶች ተጀምረዋል። አንደበት እንደፈለገ ይናገራል፣ ይቆጣል፣ ይሳደባል፣ የፈለገውን ይላል። በዚህ ጊዜ ትዝ ይለናል አንድ ጠዋት እኚህ ጠቅላይ ሚኒስትር ይህን ሁሉ የህዝብ ቁጣ ልዩ የሆነ አደገኛ የጦር መሳሪያ ይዘው ሳይሆን ወይም ለእያንዳንዱ ህዝብ በነፍስ ወከፍ የሚደርስ ገንዘብ አድለው ሳይሆን ህዝቡን በሙሉ ጸጥ የሚያደርግ ንግግር ተናገሩ። በዚያን ጊዜ ህዝቡ ሁሉ ተረጋጋ።
እንግዲህ ይህ የሚያሳየን ክፉ ምላስ፣ ሐሰተኛ ምላስ አገርን፣ ህዝብን እንደ ሰደድ እሳት እንደሚያቃጥል ሁሉ መልካም ምላስ፣ መልካም አንደበት ደግሞ የተበጣበጠን ህዝብ ያረጋጋል፣ ሰላምን ያወርዳል። ለዚህ ነው መጽሐፍ ቅዱስ በኤፌሶን 4 ቁጥር 29 ላይ ለሚሰሙት ጸጋን ይሰጥ ዘንድ እንደሚያስፈልግ ለማነጽ የሚጠቅም ማናቸውም በጎ ቃል እንጂ ክፉ ቃል ካፋችሁ ከቶ አይውጣ ብሎ የሚመክረን ለዚህ ነው። እንግዲህ በምላስ ጉዳይ በእውነት ሰፊና ብዙ ጠቃሚ ምክር ያለው ቃል የጻፈልን ሐዋርያ ያዕቆብ በመልእክቱ ምዕራፍ 3 ላይ ምላስ የሚያደርጋቸው ነገሮችን በመቀጠል እንደዚህ ይላል። ምላስ ሰውነትን ሁሉ ያረክሳል ወይም ያቆሽሻል ይላል። መቼስ የሆነ የጽዳት ስራ ስንሰራ ወይም በብዙ እንቅስቃሴ ምክንያት ሰውነታችን ሲያልበው ከሚያመጣብን መጥፎ ጠረን ሌላ ለራሳችን የራሳችን ገላ እንዲቀፈን እስኪቀፈን ድረስ እንደው መቆሸሹ ይታወቀናል። እና ስለዚህ ቶሎ ገላችንን መታጠብ እንፈልጋለን።
ልክ እንደዛው በሰው ምላስ የተሰደበ ወይም አንዳች ክፉ ነገር የተነገረበት ሰው መላ አካሉ በዛ ክፉ ሰው ምላስ ያድፋል። ያ ምላስ ቃል ካወጣበት ጊዜው ቆይቶ ሊሆን ይችላል። ያንን ቃል የተሰደበው ሰው ግን ወይም የተነገረበት ሰው ምናልባት እድሜ ልኩን በዛ በተናገረው ሰው ቃል ያዝናል፣ ይበሳጫል፣ አልፎም ደግሞ ተርፎ ይታመምበታል። አንዳንዴ እንደውም ገጥሟቸው አያውቁም? በባዶ ሜዳ ብቻቸውን ሆነው ማንም ሳያናግራቸው ጮክ ብለው ሆ ይገርማል እኮ እንደዚህ ይበለኝ እያሉ ይብሰለሰላሉ። ምክንያቱም ያ የሰሙት ስድብ ሊሆን ይችላል ወይም ትችት ሊሆን ይችላል። ሰውነታቸውን ግን አሳድፎባቸዋል። ቃሉ አጥንታቸው ውስጥ ገብቶ ይበላቸዋል፣ በጣም ይበጠብጣቸዋል። ታዲያ ያንን ስድብ ወይም ወደ ውስጣቸው የገባውን ቃል ክፉ ቃል እየተተረጎመ ሌላ ቃል እየደረበ ቁጠኛ፣ ቂመኛ፣ አድመኛ አድርጎ ሰዎቹን ሌላ ማንነት ይሰጣቸዋል። እነዚህ ሰዎች ልክ ሰውነቱ ሁሉ እንደረከሰ ሰው ስለሚሆኑ የተናገራቸውን ሰው ባስታወሱት ቁጥር እና ሁኔታውን ሲያስታውሱት በቃ አጋጣሚ ያንን ሰው የሚያስታውስበት ነገር ሲፈጠር ሁል ጊዜ እድሜ ልካቸውን ሲበሳጩ ይኖራሉ ማለት ነው። ያ የተባሉትን ቃል ከውስጣቸው የሚያወጣላቸው ምንም አይነት ሕክምና በምድር ላይ አይኖርም።
ምናልባት በእንደዚህ አይነት ነገር የምትቸገሩ ብትኖሩ መፍትሄው አንድ ነው። እሱም ያ የተናገራችሁን ሰው ይቅር በማለት መንፈስ ቅዱስ በሰው አንደበት ምክንያት ያደፈው ማንነታችሁን እንዲቀድሰው በመለመን ብቻ ነው። ዛሬ በምድራችን ላይ የምንሰማቸው አንዳንድ ሁኔታዎች ከዚህ ነገር ጋር መያያዛቸውን ስንቶቻችሁ ታውቁ ይሆን? እኛ የዚህ ወገን ብሔርተኞች የዛሬ 100 ዓመት እንዲህ ተብለናል በሚል አንድ ክፉ መሪ ወይም አንድ ሌላ ብሔርተኛ ክፉ ምላስ ተጎድተው እነሱ ሳይፈጠሩ በፊት አባቶቻቸው ላይ የተነገረ ክፉ ቃል ሁሉ የዛሬው ትውልድ ሰውነቱ እንዳደፈበት ያ ክፉ ንግግር ትውልድ ተሻግሮ መምጣቱ ቃሉ ምን ያህል እውነተኛ እንደሆነ ያረጋግጥልናል። በቤተሰብ ደረጃ ሳይቀር ዘመድ ለዘመድ፣ ጎረቤት ለጎረቤት፣ የአንድ አካባቢ ሰዎች እርስ በርሳቸው በዚህ ጉዳይ እየተቀያየሙ ይኖራሉ። አንዳንድ ወላጆች ለልጆቻቸውና ለልጅ ልጆቻቸው የእናታችሁ አያት ልጅ ሆኜ እንዲህ እንዲህ ብለውኝ ሰድበውኛል የሚል ክፉ ቃል ለትውልዳቸው በማስተላለፋቸው እነርሱ ከሞቱ በኋላ አያቴን ያንተ አያት እንዲህና እንዲህ ብሎ ሰድቦታል በሚል የተጣሉ እና ለአይን መታየት የማይፈልጉ ሰዎችን እናውቃለን። ይህ ጉዳይ በማህበረሰባችን ማየት የተለመደ ነው። ንጉሥ ዳዊት በሁለተኛ ሳሙኤል ምዕራፍ 9 ቁጥር 1 ላይ እንዲህ ይላል፣ ዳዊትም ስለ ዮናታን ቸርነት አደርግለት ዘንድ በሳኦል ቤት አንድ ሰው ቀርቷልን አለ ይላል።
እንግዲህ አስቡት፣ ዳዊት እና ዮናታን እርስ በርሳቸው መልካም ቃል ኪዳን ተገባቡ። መቼስ ሰው ቃል የሚገባው በምላሱ ተናግሮ እንደሆነ ታውቃላችሁ። ዳዊት ከብዙ ዘመን በኋላ ያ ከዮናታን ጋር የተገባቡትን ቃል ኪዳን አስታውሶ እንደዛ ክፉ ያደረገበትን ቤተሰብ ከዮናታን የተነሳ መልካም ለማድረግ ከሳኦል ቤት የቀረ ሰው አለ ወይ ብሎ ጠየቀ ይላል። እንደው ዛሬ በዚህ ዘመን ያለን ሰዎች እኮ ልክ ዳዊት ያኔ ስለተናገረው ቃል ኪዳኑ ለመፈጸም እንደተጋ ሁሉ በእኛ ላይ፣ በወላጆቻችን ላይ፣ በዘራችን ላይ፣ በተወለድንበትና ባደግንበት አካባቢ ላይ፣ በአገራችን ላይ ሳይቀር ክፉ የተናገሩብንን ሰዎች ብንችል ልንበቀላቸው፣ አለበለዛም ደግሞ እድሜ ልካችንን እኛ ብቻ ሳንሆን ትውልዳችን ሁሉ እንዲጠሏቸው የምናደርገው ነገር በጣም ያሳዝናል። ይህ ማቆሚያና መፍትሄ የሌለው አካሄድ እንደሆነ ደግሞ ልናውቅ ያስፈልጋል።
ሌላው ልናነሳው የሚገባን በዚህ ጥናታችን ቃሉ ምላስ ሰውነትን ሁሉ ታረክሳለች ብቻ አይደለም የሚለው፣ የፍጥረትንም ሩጫ ደግሞ ታቃጥላለች ይላል። አስተውሉ፣ ሩጫ ነው የተባለው። ሩጫ ይብዛም ይነስም ፍጥነት አለው። ሩጫ የሚደረስበት ግብ አለው። ሩጫ ከሌሎች ጋር ውድድር ያለበትና በሌሎች ላለመቀደም የሚደረግ ኃይለኛ ግብግብ ያለበት ነገር ነው። ታዲያ ምላስ የህይወትን ሩጫ፣ የአገልግሎትን ሩጫ፣ የትዳርን ሩጫ፣ የትምህርትን ሩጫና የመሳሰሉትን የጀመሩ ሰዎችን ሩጫቸውን ታቃጥልባቸዋለች ይላል። አንድ ወንድ ልጅ ጎበዝ ተማሪ ሆኖ ትምህርቱን እየተከታተለ በፊት ለፊቱ ብሩህ እድል እያለለት ወደዛ አዲስ ህይወት እየሮጠ ባለበት ጊዜ አንድ ክፉ ጓደኛ ወይም በአንዲት ሴት ፍቅር ቃል ቢነደፍ የዛ ወጣት ሩጫ ተቃጠለበት ማለት ነው። በየትኛውም እድሜ፣ በየትኛውም ጾታ፣ በየትኛውም መንፈሳዊና አእምሯዊ እውቀት ብንሆን በምንሰማቸው ከሰዎች ለሚወጡ ቃላት ጥንቃቄ ካላደረግን በሰማነው ቃል ሩጫችን ሊቋረጥ ይችላል።
እውነት ነው።
በዓለማችን ብዙ ከፍተኛ ደረጃ ሊደርሱ ከሚችሉ ሰዎች በአንድ ቀን የሌሎች ሰዎች ምላስ ንግግር ወይም በሰሙት ትችት ምክንያት ደንግጠውና ተደናብረው ሊደርሱበት የነበረ ደረጃ ላይ ሳይደርሱ ፈርተው የቀሩ 63% የሚሆኑ ሰዎች ናቸው ይባላል በጥናት። አስቡት፣ በአማካኙ 63% የሚሆኑ ስንት ደራሲዎች፣ ስንት ሙዚቀኞች፣ አገልጋዮች፣ ጸሐፊዎች አጥተናል ማለት ነው። ይሄ የሆነው ሩጫቸውን በሚያቃጥል ምላስ ምክንያት መሆኑ ደግሞ በጣም ያሳዝናል። እነዚህ ሰዎች የገንዘብ እጥረት አይደለም፣ የአቅም ማነስም አይደለም። ነገር ግን የሆነ ሰው በአንደበቱ ሩጫቸውን ነው የቀጨባቸው። በነገራችን ላይ ይሄ ምላስ የፍጥረትን ሩጫ የማቃጠል ኃይሉ ታላላቅ መሪዎችን፣ ታዋቂ ሰዎችን ሳይቀር በሆነ ሰው ንግግሩ ብቻ ሩጫቸውን የሚያቋርጡ አሉ። ለዚህ ብዙ ምሳሌዎችን ማንሳት ይቻላል። በይበልጥ በዚህ ባለንበት የአሜሪካን ሀገር በየጊዜው በሚካሄዱ የፖለቲካ ስልጣን ውድድሮች ላይ የሆነ ሰው ይነሳና ያንን ጥሩ ሊወዳደር ወይም ሊሮጥ የነበረውን ሰው አንድ ነገር ሲናገረው ያ ሰው ተኮማሹ ጭራሽ ከውድድሩ ይወጣል።
እንደዚህ ሩቅም ሳንሄድ እንደው በእኛም ሀገር ባደግንባቸው አካባቢዎች አንዳንድ ሰዎች ሳያውቁትም ሆነ አውቀው የፍጥረትን ሩጫ የሚያቃጥል ንግግር ይናገራሉ። አንተም ብሎ ምናምን፣ አንቺም ብሎ እንደዚህ እየተባሉ የጀመሩትን ሩጫ ያቋረጡ ብዙ ናቸው። እንደውም አንዳንድ ጊዜ ሳናስበው ልጆቻችንም የምንናገራቸው ነገር ልንጠነቀቅ ይገባናል።
በጣም።
ይሄ ደደብ አይገባህም ስንላቸው ውስጣቸው ምን እንደሚተከልባቸው አናውቅም። በሰውነታቸው ውፍረትና ቅጥነት፣ በመልካቸው መጥቆር፣ በመልካቸው መቅላት፣ በድምፃቸው፣ በፀጉራቸው፣ በአፍንጫቸው፣ በዘራቸው፣ በአነጋገር አክሰንታቸው፣ በምላሳችን የጎዳናቸውና ሩጫቸውን ያቋረጥንባቸው ስንቶች ይሆኑ? በእውነት ለዚህ ንስሐ ልንገባ ይገባናል። ዛሬም በዚህ በሰለጠነ ዓለም እየኖርን እንኳን ይህንን ድርጊት የምንፈጽም እንኖር ይሆናል። ይሄ የፍጥረትን ሩጫ ማቃጠል ነው። በዚሁ በያዕቆብ ምዕራፍ 3 ላይ ከቁጥር 7 እስከ 8 ባለው ክፍል ላይ እንደዚህ ይላል። ማናቸውም አይነት እንስሳ፣ አዋፍ እንዲሁም በምድር ላይ የሚሳቡና በባህር ውስጥ የሚኖሩ ፍጥረታት ሁሉ መገራት ችለዋል፣ በሰውም ተገርተዋል። ነገር ግን ምላስን መግራት የሚችል ማንም ሰው የለም ይላል። እስቲ አስቡት። ይህንን ቃል በተጻፈበት ዘመን እንኳ እንስሳትን የማላመድ የመግራት ስራዎች ይሰሩ ነበር። አሁንማ በዚህ ባለንበት ጊዜ እንዴት ይህንን እንስሶችን የመግራትና የማላመድ ተግባር በምን አይነት ሁኔታ እንዳደገ ጥቂት ልናሳያችሁ እንፈልጋለን። እነዚያን ነገሮች እስቲ ጥቂት ተመልክቷቸው።
እንግዲህ አሁን እንደተመለከታችሁት ምን ያህል የሰው ልጅ ታላላቅ እንስሶችን ሳይቀር መግራት ችሎ የራሱን አንደበት ምላሱን ግን ሊገራ አለመቻሉ ያስደንቃል። እንደተመለከታችኋቸው አንዳንዱ የሚጎዱ መርዛማ የሆኑ ሁሉ ሳይቀሩ ተገርተዋል። ምላስ ግን ትንሽዬ የአካላችን ክፍል ሆና እሷን መግራት የቻለ ሰው እንደሌለ ቃሉ ይናገራል። ለዚህ ነው እንግዲህ በመዝሙር 39 ቁጥር 1 ላይ እንደዚህ ይላል፣ እኔ በአንደበቴ እንዳልበድል መንገዴን እጠብቃለሁ፣ ክፎችም በእኔ ዘንድ እስካሉ ድረስ ልጓም በአፌ አስገባለሁ አልሁ ይላል። ልክ እንደ ፈረስ ልጓም ካላበጀንለት በቀር በቤተ ክርስቲያን ውስጥ፣ በትዳር መካከል፣ በማህበራዊ ኑሯችን ሳይቀር እርስ በርስ የሚያጋጨን ሌላ አይደለም፣ ምላሳችን ነው። እንደውም በመዝሙር 39 ቁጥር 2 ላይ ዳዊት ምን ይላል? ለበጎ ነገር እንኳን አፌን ዘጋሁ ይላል። እንግዲህ አስቡት፣ እንኳን ለክፉ ነገር አይደለም ለበጎ ነገር አፍን መዝጋት አንዳንዴ ከችኩልነት ያስመልጣል። በእርግጥ ዳዊት ይህንን ማለቱ በአንደበቱ አምላኩን እንዳይበድል ምን ያህል በምላሱ ጥንቃቄ እንዳደረገ የሚያሳየን ክፍል ሆኖ ነው የምናየው።
እንግዲህ አሁን እንደሱ ስትል በአዲስ ኪዳን ውስጥ የመጥምቁ ዮሐንስ አባት ካህኑ ዘካርያስን አስታወስኩት። ይህ ሰው በሉቃስ ወንጌል ምዕራፍ 1 ላይ በአንደበቱ ወይም በምላሱ ምክንያት የሆነበትን በአጭሩ ብናስታውስ እንኳን አሁን ካልከው ጋር በጣም ይዛመዳል። እንግዲህ ይህ ሰው በእድሜ አርጅቷል። ባለቤቱም ኤልሳቤጥ እሷም አርጅታለች። እስከዚህ ጊዜ ድረስ ልጅ አልወለዱም ማለት ነው። ምናልባት እንደ ብሉይ ኪዳኑ ሳራና አብርሃም እንደማለት ነው። ታዲያ ይህ ሰው በካህናት አገልግሎት ተራው ገብቶ እያገለገለ ሳለ ነበር መልአኩ ገብርኤል የተገለጠለት። እንደውም እስቲ ክፍሉን አንብብልንና እናየዋለን።
ሉቃስ ወንጌል ምዕራፍ 1 ከቁጥር 11 ጀምሮ እስከ 24 አለፍ አለፍ ብዬ አነበዋለሁ። ከዛ በኋላ ደግሞ ምዕራፍ 50 እዚሁ ምዕራፍ ላይ ቁጥር 57 እና 66 ላይም እንመለከታለን። አስቀድሜ ከ11 እስከ 24 ያለው ላንብብላችሁ። የጌታም መልአክ ከዕጣን መሠዊያው በስተቀኝ ቆሞ ታየው። ዘካርያስም ባየው ጊዜ ደነገጠ፣ በፍርሃትም ተዋጠ። መልአኩ ግን እንዲህ አለው፣ ዘካርያስ ሆይ አትፍራ፣ ጸሎትህ ተሰምቷል። ሚስቴ ኤልሳቤጥ ወንድ ልጅ ትወልድልሃለች፣ ስሙንም ዮሐንስ ትለዋለህ። በእርሱ ተድላና ደስታ ታገኛለህ፣ ብዙዎችም እርሱ በመወለዱ ደስ ይላቸዋል፣ በጌታ ፊት ታላቅ ይሆናልና። የወይን ጠጅም ሆነ ሌላ የሚያሰክር መጠጥ አይጠጣም። በእናቱም ማኅፀን ሳለ በመንፈስ ቅዱስ ይሞላል። ከእስራኤልም ሰዎች ብዙዎችን ወደ ጌታ ወደ አምላካቸው ይመልሳቸዋል። የአባቶችን ልብ ወደ ልጆቻቸው፣ የማይታዘዙትንም ወደ ጻድቃን ጥበብ ይመልስ ዘንድ ለጌታ የተገባ ሕዝብ ለማዘጋጀት በኤልያስ መንፈስና ኃይል በጌታ ፊት ይሄዳልና። ዘካርያስም መልአኩን ይህን በምን አውቃለሁ? እኔ ሽማግሌ ነኝ፣ ሚስቴም በዕድሜ ገፍታለች አለው። መልአኩም መልሶ እንዲህ አለው፣ እኔ በእግዚአብሔር ፊት የምቆም ገብርኤል ነኝ። ይህንን እነግርህና ይህንን የምሥራች አመጣልህ ዘንድ ተልኬአለሁ። እነሆ ጊዜውን ጠብቆ የሚፈጸመውን ቃሌን ስላላመንህ ይህ እስከሚፈጸምበት ቀን ድረስ ድዳ ትሆናለህ፣ መናገርም አትችልም። አሁን ደግሞ አለፍ ብዬ በዚሁ በሉቃስ ምዕራፍ 1 ከቁጥር 57 እስከ 66 ያለውን ቃል አነበዋለሁ። ኤልሳቤጥም የመውለጃዋ ቀን ደረሰ፣ ወንድ ልጅም ወለደች። ጎረቤቶቿና ዘመዶቿም ጌታ ታላቅ ምሕረት እንዳደረገላት ሰሙ፣ የደስታዋም ተካፋዮች ሆኑ። በስምንተኛው ቀን ሕፃኑን ሊገርዙት መጡ። በአባቱም ስም ዘካርያስ ሊሉት ፈለጉ። እናቱ ግን አይሆንም፣ ዮሐንስ መባል አለበት አለች። እነርሱም ከዘመዶችሽ በዚህ ስም የተጠራ ማንም የለም አሏት። አባቱንም ምን ስም ሊያወጣለት እንደሚፈልግ በምልክት ጠየቁት። እርሱም መጻፊያ ሰሌዳ እንዲሰጡት ለምኖ ስሙ ዮሐንስ ነው ብሎ ጻፈ። ሁሉም በነገሩ ተደነቁ። ወዲያውም አፉ ተከፈተ፣ አንደበቱም ተፈታ፣ እግዚአብሔርንም እያመሰገነ መናገር ጀመረ። ጎረቤቶቹም ሁሉ በፍርሃት ተሞሉ። ይህም ሁሉ ነገር በደጋማው የይሁዳ ምድር ሁሉ ተወራ።
እንግዲህ አሁን ታሪኩን እንዳነበብክልን ይህን ካህን ልጅን በተመለከተ ለረጅም ጊዜ ጸልዮ ዛሬ መልሱን ይዞ መልአኩ በፊቱ ቆሟል። ምንም የመልአኩ ከዕጣኑ መሠዊያ አጠገብ በድንገት መገለጡ የሚያስደነግጥ ነገር ቢሆንም እንኳን ዘካርያስ የለመነውን ልመና በእጥፍ ምላሹን ይዞ የመጣ መልእክተኛ ነበር። ሲነበብ ካስተዋላችሁ በዘካርያስ ልጅ በዮሐንስ የሚፈጸሙ ትንቢታዊ መልእክት ዘካርያስን ሊያዘልለው የሚገባ ነገር ነበር። ነገር ግን ዘካርያስ ከመጣለት ያ ሁሉ አስገራሚ ትንቢታዊ መልእክት ይልቅ የሚስቱንና የራሱን እድሜ እርጅና ጉዳይ ላይ እያተኮረ መልአኩ ገብርኤል ጊዜውን ጠብቆ የሚፈጸመውን ቃሌን ስላላመንክ ይህ እስከሚፈጸምበት ቀን ድረስ አንተ ዲዳ ትሆናለህ፣ መናገር አትችልም አለው። ዘካርያስ አንደበቱ ልጓም የተበጀለት 9 ወር ከ8 ቀን እንደሆነ ከምንባቡ መገመት እንችላለን። እንግዲህ አስቡት፣ ይህ ሰው በዚህ 9 ወር ከ8 ቀን ሙሉ ብዙ ሊናገራቸው የሚገባው ብዙ ነገሮች ሊኖሩ ይችላሉ። ለዚህ ነው አስቀድሞ በመዝሙር 39 ቁጥር 2 ላይ እንዳነበብክልን ዳዊት ለበጎ ነገር እንኳ አፌን ዘጋሁ እንደሚል የዘካርያስ ምላስም ለበጎ ነገር እንደተለጎመ ስላስታወሰኝ ነው የዚህ ሰው ታሪክ እንድናስታውሰው ያደረግኩት።
አዎ፣ አንደበትን መለጎም ወይም መግታትን የመሰለ ነገር የለም። መቼስ ለዝግጅታችን ተከታታዮች እኛ በትዳራችን አንድ የምንጠቀምባት ስልት ማካፈሉ ጥሩ ይመስለኛል። ለምን መሰላችሁ እንደዚህ ያልኩት? አንዳንድ ጊዜ እኛ መሀል የሆነ ነገር ይነሳና በዛ ጉዳይ ላይ አስተያየት ሆነ ምላሽም ካላስፈለገ ማፏጨት እንጀምራለን። ወይም በዛ ጉዳይ ላይ በጊዜው ምንም ማለት ያልፈለገ ሰው ከጉዳዩ ጋር ፈጽሞ የማይገናኝ ነገር በመጠየቅ ወይም የንግግሩ ርዕስ በመቀየር ምላሱን መለጎም ይቻላል ማለት ነው። ይሄ ዘዴ እንዴት እንደጠቀመ ልንነግራችሁ አንችልም። ምክንያቱም ርዕሱ እንደተቀየረ ተናጋሪውም ሰው ስለሚገባው ርዕሱን ቀያሪውም ሰው ምላሱን እየለጎመ መሆኑ ይታወቅለትና በሳቅ በጨዋታ ጉዳዩ ይታለፋል ማለት ነው። ደግሞ ይሄ ጥሩ ዘዴ ነው ለካ ብላችሁ ቁም ነገርም ሁሉ ርዕስ እያስለወጣችሁ ጥፋታችሁን እንግዲህ ማምለጫ ዘዴ እንዳታደርጓት ማስጠንቀቂያ ያስፈልጋል ማለት ነው።
አዎ፣ ትክክል ብለሃል።
አዎ። ሐዋርያው ያዕቆብ ይህንን ሁሉ ስለ ምላሳችን የክፋት ዓለምነት ከነገረን በኋላ በመጨረሻ የሚያስተምረን ጉዳይ ዛሬም ድረስ ያለነው ሰዎች በትክክል የሚመለከተን ሆኖ እናገኘዋለን። በዚህ በቁጥር 9 እስከ 12 ያለውን ቃል እንደገና ደግሜ ላንብብላችሁ። በምላሳችን ጌታንና አብን እንባርካለን፣ በእርሷም በእግዚአብሔር አምሳል የተፈጠሩትን ሰዎች እንረግማለን። ከአንድ አፍ በረከትና መርገም ይወጣሉን? ወንድሞቼ ይህ ሊሆን አይገባም። ከአንድ ምንጭ ጣፋጭ ውሃና መራራ ውሃ ይመነጫልን? ወንድሞች ሆይ በለስ ወይራን ወይንም በለስን ሊያፈራ ይችላልን? እንዲሁም ከጨው ውሃ ጣፋጭ ውሃ ሊገኝ አይችልም ይለናል።
በዚህ ክፍል እንደምናየው ትልቁ ችግር በዚሁ ምላስ እግዚአብሔርን እያከበርን በዚሁ ምላስ ደግሞ የአምላካችን የእጁ ስራ የሆኑትን ሰዎች እንራገምበታለን ወይም ደግሞ እንሰድብበታለን። ሐዋርያው እየጠየቀን ያለው ይህ እንዴት መሆን ይችላል? ከአንድ አፍ በረከትና መርገም ይወጣሉ? ወንድሞች ሆይ ይህ ሊሆን አይገባም ይለናል። ይሄ ሁላችንም ራሳችን እንድንመረምር የሚያስገድደን ጉዳይ ነው። በቅርቡ በአገራችን ይከሰቱ በነበሩት አገራዊ ጉዳዮች ውስጥ ብዙዎች በ social ሚዲያዎች የተለያዩ አስተያየቶችን ሲናገሩ ሲጽፉ ታዝበናል። አንዳንዶቹ መንፈሳዊ ነገር የሚናገሩ ይመስላሉ። ደግሞ መልሰው በዛው አንደበታቸው ብሔርን፣ ግለሰቦችን ይሳደባሉ። ይሄ እንዴት ሊሆን ይችላል እያለ ሐዋርያው የሚጠይቀው እንዲህ ያለውን ነው። እንግዲህ አስቡት፣ አንድ ሰው በዛው ምላሱ ይዘምራል፣ በዛው ምላሱ ይሳደባል፣ በዛው ምላሱ የአምላኩን ስም ይጠራል፣ ይሰብካል፣ ያስተምራል። በዛው ምላሱ በሰዎች ላይ ክፉን መርገም ይናገራል። ታውቃላችሁ፣ ብዙ ሰዎች በእንደዚህ አይነት ምላስ ባላቸው ሰዎች ግራ በጣም ይጋባሉ። ስለዚህ ምላሳችን በንግግር ብቻ አይደለም የሚገልጸው፣ በጽሁፍም የምናስተላልፈው ማንኛውም መልእክት በ text ቢሆን ልናስተላልፈው ያለው ነገር ለምናስተላልፈው ወገን ቅርባችን ሆኖ ስላላገኘ ነው በምላሳችን ልንነግረው ያሰብነውን ነገር በሙሉ የምንጽፈው ለዛ ነው። ስለዚህ በጽሁፍም ሆነ በቃል የምናስተላልፈውን ልንጠነቀቅ ይገባናል።
እንግዲህ ምላሳችንን በተመለከተ መጽሐፍ ቅዱሳችን በእውነት የሚያስተምረን ብዙ ነገሮችን ተመልክተናል። ታዲያ ምላስ እንደዚህ የሚያህል አደገኛ ነገር መሆኑን ካወቅን እና ከገባን ሐሰተኛ ምላስ በሚሆንበት ጊዜ ደግሞ ምን ያህል የበለጠ አደገኛ መሆኑን መገንዘብ ይኖርብናል የምንላችሁ ለዚህ ነው። እንግዲህ ጠቢቡ ሰለሞን ሐሰተኛ ምላስ እግዚአብሔር የሚጠላው ነገር ነው ብሎ የሚመክረን ለዛ ነው። በሐሰተኛ ምላሳችን የጎዳናቸው ቢኖሩ፣ እኛም በሐሰተኛ ምላሳቸው የተጎዳንባቸው ሰዎች ቢኖሩ ይህንን ክፉ ነገር አስወግደን በምላሳችን ስለ ሕያው አምላካችን ብቻ ልንመሰክርበት የተጠራን እንደሆንን በቀጣዩ ጥናታችን ክፍል ውስጥ የምንመለከተው ይሆናል። ስለዚህ በምላስ ጉዳይ ከዚህ በላይ ብዙ ብዙ እየተባባልን ብንቆይ መልካም ነበር። ካለን ሰዓት አኳያ በዚህ ላይ ይህንን ሐሳብ እናቆመውና ሐሰተኛ ምላስን ከሐሰተኛ ምስክር ጋር አያይዘን ስናጠናው ዝግጅቱ መልክ መልክ ይይዝልናል። ካለን ጊዜ አኳያ እንግዲህ ሐሰተኛ ምላስ ከሐሰተኛ ምስክር ጋር አያይዘን በሚቀጥለው ሳምንት እንደ እግዚአብሔር ፈቃድ የምንመለከተው ጉዳይ ይሆናል ማለት ነው። እንግዲህ እግዚአብሔርን ስለነበረን ጊዜ እጅግ አድርገን እናመሰግነዋለን። ጊዜ ኖሮን ሌሎች ተጨማሪዎችን ዝማሬዎችን እና ሐሳቦችን ብናቀርብ ደስታችን ነበር። እንደ እግዚአብሔር ፈቃድ ግን በሚቀጥለው ሳምንት የሐሰተኛ ምስክርን አያይዘን ዛሬ ካጠናነው ጋር እንሄዳለን። አስተያየት፣ ጥያቄ ቢኖራችሁ በስክሪኑ ላይ በምታዩት አድራሻ ልትልኩልን፣ ልትደውሉልን፣ text ልታደርጉ ትችላላችሁ። እግዚአብሔር ከሁላችንም ጋር ይሁን። መልካም ሳምንት።
አድርገህልኛልና ለዘላለም አመሰግን።